በብሪታንያ የተወለዱት የሶሪያው ፕሬዝዳንት በሽር አልአሳድ ሚስት አስማ አልአሳድ ፍቺ ፈጽመው እሳቸውና ባለቤታቸው HTS ታጣቂዎች ደማስቆን ከተቆጣጠሩ በኋላ ጥገኝነት የጠየቁባት ሩሲያን ለቀው መውጣት እንደሚፈልጉ የቱርክ መገናኛ ብዙሃን ዘግበው ነበር። ሩሲያ የአሳድ መንግስት ጠንካራ አጋር የነበረች ሲሆን በሶሪያ እርስ በርስ ጦርነት ወቅትም ወታደራዊ ድጋፍ ሰጥታለች። የቱርክ መገናኛ ብዙሃን እሁድ እንደዘገቡት ከሆነም አሳድና ባለቤታቸው በሩሲያ ዋና ከተማ ከባድ እገዳ ውስጥ እየኖሩ ከመሆናቸውን ባለፈ የቀድሞዋ የሶሪያ ቀዳማዊት እመቤት ፍቺ ጠይቀው ወደ ለንደን መመለስ ይፈልጋሉ። አስማ የሶሪያ ብሪታንያ ጥምር ዜግነት ያላቸው ቢሆንም ወደ ብሪታንያ እንዲመለሱ እንደማይፈቀድላቸው የእንግሊዝ የውጭ ጉዳይ ሚኒስትር ቀደም ሲል አስታውቆ ነበር። የሩሲያው ቃል አቀባይ ዲሚትሪ ፔስኮቭ በጋዜጣዊ መግለጫ ላይ ስለ ሪፖርቶቹ ሲጠየቁ ትክክል አይደለም፣ ከእውነታው ጋር አይሄዱም ሲሉም ምላሽ ሰጥተዋል። ከሳምንታት በፊት በፓርላማ ንግግር ያደረጉት የዩናይትድ ኪንግደም ሚኒስትሩ ዴቪድ ላሚ እሳቸው ማዕቀብ የተጣለባቸው ግለሰብ መሆናቸውን ማረጋገጥ እፈልጋለሁ፣ ዩናይትድ ኪንግደም እንዲገቡም አይፈቀድላቸውም ብለዋል። አንድም የአሳድ ቤተሰብ አባል በእንግሊዝ ውስጥ ቦታ እንዳያገኝ ለማድረግ አቅሜ የሚችለውን ሁሉ አደርጋለሁ ሲሉም ተደምጠዋል። ባለፈው ሳምንት የበሽር አልአሳድ እንደሆነ በተገለጸ መግለጫ ከሶሪያ ለመሸሽ አስበው ሳይሆን ነገር ግን በሞስኮ ጥያቄ ከሩሲያ ጦር ሰፈር ወደ ሞስኮ መወሰዳቸውን ጠቅሷል። የ49 ዓመቷ አስማ አልአሳድ እንደ አውሮፓውያኑ በ1975 ከሶሪያውያን ወላጆች ዩናይትድ ኪንግደም ውስጥ ተወልደው ምዕራብ ለንደን በምትገኘው አክተን አደጉ። በ25 ዓመታቸው ወደ ሶሪያ አቅንተው አሳድ አባታቸውን ተክተው ፕሬዝዳንት ከሆኑ ከጥቂት ወራት በኋላ ትዳር መሰረቱ። የሶሪያ ቀዳማዊት እመቤት በነበሩበት 24 ዓመታት ውስጥም የምዕራቡ ዓለም መገናኛ ብዙሃን ስለሳቸው ለመዘገብ ፍላጎት ነበረው። አወዛጋቢ የሆነው የ2011 ቮግ መጽሔት በበረሃ ውስጥ ያለች ጽጌረዳ ብሎ ጠርቷት ነበር። ከቀዳማዊት እመቤቶች ሁሉ ትኩስና መግነጢሳዊ ኃይል ያላት ሲልም ገልጿቸዋል። በኋላ ላይ ግን ጽሑፉ ከቮግ ድረገጽ ተወግዷል። አስማ በሶሪያ የእርስ በርስ ጦርነት መጀመሪያ ላይ ባለቤታቸው የዲሞክራሲ ደጋፊዎችን በኃይል ሲጨፈልቁ ዝምታን መርጧል በሚል ከአንድ ወር በኋላም ተተችቷል። ግጭቱ ወደ ግማሽ ሚሊዮን የሚጠጉ ሰዎችን ሕይወት የቀጠፈ ሲሆን ባለቤታቸው በሰላማዊ ሰዎች ላይ የኬሚካል ጦር መሳሪያ ተጠቅመዋል በሚል ይከሰሳሉ። እንደ አውሮፓውያኑ በ2016 አሳም በሩሲያ መንግስት የሚደገፈውን የቴሌቪዥን ጣቢያ በሰጡት ቃለ መጠይቅ ከባለቤታቸው ጎን ለመቆም በመወሰናቸው በጦርነት ከምትታመሰው አገር ለመውጣት የቀረበላቸውን እድል ውድቅ ማድረጋቸውን አስታውቀዋል። እንደ አውሮፓውያኑ በ2018 ለጡት ካንሰር ሕክምና ማግኘታቸውን አስታውቀው ከአንድ ዓመት በኋላ ሙሉ በሙሉ ማገገማቸውን ተናግረዋል። ከወራት በፊት ደግሞ ሉኬሚያ ተገኝቶባቸው ሕክምና መጀመራቸውን የወቅቱ ፕሬዝዳንት የአሳድ ቢሮ አስታውቋል። በዚህ ምክንያትም ከህዝባዊ ስራዎች ለጊዜው ትገለላለች ብሏል መግለጫው ሲል ቢቢሲ በድረገጹ አስነብቧል። የእስራኤል መከላከያ ሚኒስትር እስራኤል ካትዝ ባለፈው ሐምሌ ውስጥ እስራኤል የሐማስ የፖለቲካ መሪ እስማኤል ሃኒዬን ኢራን ውስጥ መግደሏን ለመጀመሪያ ጊዜ በትናንትናው ዕለት አምነዋል። የሃኒዬ ግድያ እስራኤል በጋዛ እያደረገች ባለው ጦርነትና በሊባኖስ ግጭት የተናጋውን በቴህራንና በቀንደኛ ጠላቷ እስራኤል መካከል ያለውን ውጥረት እንዲባባስ አድርጎታል። በአሁኑ ወቅት ወደ እስራኤል ሚሳኤል ለሚያስወነጭፈው የሀውቲ ታጣቂ ድርጅት ግልጽ መልእክት ማስተላለፍ እፈልጋለሁ። ሐማስን አሸንፈናል፣ ሄዝቦላንም አሸንፈናል። የኢራን የሚሳኤል መከላከያ ስርዓት እንዳይሰራና የምርት ስርዓቷ እንዲጎዳ አድርገናል። በሶሪያም የአሳድን አገዛዝ አሸንፈናል። በቀጠናው ባሉ የሰይጣን ስብስቦች ላይ ከፍተኛ ጉዳት አድርሰናል። የመን ውስጥ ባለው የሀውቲ የሽብር ቡድን ላይም ከፍተኛ ጉዳት እናደርሳለን ብሏል ካትዝ። እስራኤል ስትራቴጂካዊ መሳሪያዎቻቸውን ታወድማለች። በሃንዬ፣ በሲንዋር እና በነስረላ ላይ በቴህራን፣ ጋዛና ሊባኖስ እንደፈጸመችው ሁሉ የመሪዎቻቸውን አንገት ትቆርጣለች ሲሉ ካትዝ የመከላከያ ሰራዊት አባላትን ለማሰብ በተዘጋጀ ስነ ስርዓት ላይ ተናግረዋል። በኢራን የሚደገፉት የየመን ታጣቂዎች የእስራኤልን የባህር እንቅስቃሴ ለመገደብ በሚል በቀይ ባህር በሚንቀሳቀሱ የንግድ መርከቦች ላይ የሚያደርሱት ጥቃት ከአንድ ዓመት በላይ አስቆጥሯል። እስማኤል ሃንዬ ባለፈው ሐምሌ ወር ሐማስና የኢራን ባለስልጣናት እስራኤልን ተጠያቂ ባደረጉበት ግድያ ቴሄራን ውስጥ ተገድሏል።
ዋና መቀመጫቸውን ኳታር ያደረጉት ሃኒዬ በተለይ የጋዛው ጦርነት ከተጀመረ በኋላም በተደረጉ ዓለም አቀፍ የድርድር መድረኮች የሐማስ ፊት ሆኖ አገልግሏል። ከወራት በኋላም ሃኒዬን በመተካት የሐማስ መሪ የሆነውና ለአስርት ዓመታት ባስቆጠረው የእስራኤል ፍልስጤም ግጭት ውስጥ አዲስ ደም አፋሳሽ ጦርነት እንዲቀሰቀስ ምክንያት የሆነውን በእስራኤል ላይ የተፈጸመውን ጥቃት አቀነባብሯል የተባለው ያህያ ሲንዋርን ጋዛ ውስጥ ተገድሏል። ኢራን የእስማኤል ሃኒዬን ግድያ ለመበቀል በሚል በበርካታ ባሊስቲክ ሚሳኤሎች ለመጀመሪያ ጊዜ በእስራኤል ላይ ቀጥተኛ ጥቃት ፈጽማለች። እስራኤል ኢራን ለፈጸመችባት ጥቃት በኢራን ወታደራዊ መሰረተ ልማት ላይ ጥቃት አድርሳለች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ረጅም እጅ ኢራን ውስጥ የማይደርስበት ቦታ የለም የሚል ማስጠንቀቂያ ማሰማታቸው ይታወሳል። የተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሽግግር ቡድን አባላት አሜሪካን ከዓለም ጤና ድርጅት አባልነት ለማስወጣት እቅድ እያዘጋጁ እንደሚገኙ ተነገረ። ሮይተርስ ከምንጮች አገኘሁት ባለው መረጃ መሰረት ፕሬዝዳንት ትራምፕ በመጀመሪያ ቀን የስልጣን ቆይታቸው ከሚያስተላልፏቸው ቁልፍ የፖሊሲ ውሳኔዎች መካከል ከድርጅቱ አባልነት መውጣት አንዱ ሊሆን እንደሚችል ተሰምቷል። የተባበሩት መንግስታት ድርጅት ግዙፉ የጤና ኤጀንሲ ወረርሽኞችንና ሌሎች ዓለም አቀፋዊ የጤና ቀውሶችን ለመከላከል በሚደረገው ጥረት ዋሽንግተንን በማግለል ተወቅሷል። በተጨማሪም በመሰል ዓለም አቀፋዊ የጤና ጉዳዮች ከአሜሪካ ይልቅ ወደ ቻይና አድልቷል በሚልም በትራምፕ የሽግግር ቡድን ውንጀላ ቀርቦበታል። ተመራጩ ፕሬዝዳንት በአዲሱ አስተዳደራቸው ውስጥ ሮበርት ኤፍ ኬኔዲ ጁኒየርን ጨምሮ የዓለም ጤና ድርጅት ላይ ጠንካራ ትችት የሚሰነዝሩ ኃላፊዎችን በማህበረሰብ ጤና ተቋማት ላይ ሾመዋል። በመጀመሪያው የስልጣን ዘመናቸው ትራምፕ ከድርጅቱ አባልነት ለመውጣት ለአንድ ዓመት ያክል በሂደት ውስጥ ከዘለቁ በኋላም በአዲሱ የጆ ባይደን አስተዳደር ውሳኔው ተሽሯል። በወቅቱ የኮቪድ-19 ወረርሽኝ በመከሰቱ ድርጅቱ ቻይናን ተጠያቂ ለማድረግ ወደ ኋላ ብሏል። ድርጅቱ የቻይና አሻንጉሊት ነው በሚል በትራምፕ ተደጋጋሚ ወቀሳ ሲቀርብበት ቆይቷል። ከሳምንታት በፊት የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በሰጡት ጋዜጣዊ መግለጫም ትራምፕ ከድርጅቱ አባልነት ለመውጣት ባሰሙት ዛቻ ዙሪያ ተጠይቀው አሜሪካ በአስተዳደር ሽግግር ውስጥ ስለምትገኝ ጊዜ ያስፈልጋታል የሚል ምላሽ ሰጥተዋል። ዳይሬክተሩ የትራምፕ አስተዳደር በድርጅቱ አሰራር ዙሪያ በሚያነሳቸው ቅሬታዎች ላይ ተቀምጦ ለመነጋገር እድል ይሰጠናል ብለን እናምናለን ብለዋል። ሮይተርስ ያነጋገራቸው የተለያዩ የጤና ባለሙያዎች የአሜሪካ መውጣት የድርጅቱን አቅም እንደሚያዳክመው ተናግሯል። ነገር ግን የዓለም ጤና ድርጅት የአሜሪካን ክፍተት ለመሙላት በክትባትና በዓለም አቀፍ የወረርሽኝ ቁጥጥር ጉዳዮች ዙሪያ ወደ ቻይና የሚያዘነብል ከሆነም በጤናው ጉዳይ የዋሽንግተንን ዓለም አቀፍ ተጽዕኖ ሊጎዳው እንደሚችል ገልጸዋል።